መድፈኞቹ አስደሳች ቅዳሜን አሳልፈዋል። የዓመቱ ምርጥ ብቃታቸውን 3-0 አሸንፈዋል። ውድ አድማጮቻችን፣ በዛ ጨዋታ ያላየናቸው ቁጥራዊ መረጃዎችን እንዲሁም ደግሞ የአርሰናል ወቅታዊ ብቃት ላይ የምንነግራችሁ አምስት ነጥቦች አሉን። ውድ አድማጮቻችን፣ ስለ እነዚህ አምስት ነገሮች የመጀመሪያው የማይክል አርቴታ ቋሚ አሰላለፉን የተጠቀመበት መንገድ ነው። ሁለተኛው የምንለው ደግሞ የማርቲን ኦዴጋርድ መመለስና የአርሰናል ለውጥ ነው። ሶስተኛው የቡካዮ ሳካ አስደናቂ ብቃት ነው። አራተኛው የመከላከሉ ቅርጹ clean sheet የማስመዝገቡ አርሰናል ወደ ቀድሞ የመከላከል performance ኡ ተመልሷል ወይ እንላለን። አምስተኛ የሚሆነው የዋንጫው ነገር እና የኢታን ዋናሪ ብቃት እንዴት ነው እንላለን። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያደርገናል። Comment መስጫ box ላይ የትናንትናው የአርሰናልን ድል በተመለከተ ምን አይነት ብቃቶችን አያችሁ? ምንስ የተሻለ ብቃትን እና performance ን ተመለከታችሁ? ከማንስ የተሻለ ብቃትን አያችሁ? ብዙዎቻችሁ እንዳላችሁኝ ቡካዮ ሳካ የጨዋታው ምርጥ ነበር። ጥሩ እይታ ነው። እንደ እኔ እይታ አንድ ጎል አንድ assist አድርጓል። ቡካዮ ሳካ ምርጥ ተጫዋች እንደሆነ ለአርሰናል በጣም እያሳየ ይገኛል። አርሰናል በዋንጫው ፉክክር የሚቀጥል ከሆነ ሞሐመድ ሳላህንና እንዲሁም ደግሞ የኤርሊንግ ብሮት ሃላንድን ጫና በአርሰናል ቤት ደግሞ ቡካዮ ሳካ የሚሸከም ይሆናል። ምርጥ ብቃቱን እያሳየ ነው። ከጨዋታ ወደ ጨዋታ በጣም ጥሩ ብቃቱን እያሳየ ይገኛል። ውድ አድማጮቻችን፣ እስኪ comment መስጫ box ላይ የሚሰማችሁን አስቀምጡልኝ። እንግዲህ በጨዋታው ላይ በጣም የሚገርመው ነገር ምንድነው? የአርሰናል ያሰላለፍ ሁኔታ ነው። እንደኔ እይታ በጣም የሚገርም የማይክል አርቴታ ከዚህ በፊት ታይቶ የማይታወቅ ተጫዋቾችን rotate ማድረግ፣ rotate ሲያደርግ ደግሞ በትርጉም ያደረገበት ነው። በተለይ የጆርጂኒዮ፣ ገብርኤል የሱስ እና እንዲሁም ደግሞ ትሮሳርድን ቋሚ አድርጎ መጀመር፣ ሀቨርትዝ፣ ራይስ፣ ፓርቴ እና ማርቲኔሊ bench ላይ መቀመጥ ለአርሰናል ደጋፊዎች የሚገርም መረጃ ነው። ለምሳሌ ሀቨርትዝ ለመጨረሻ ጊዜ bench ላይ የተቀመጠው እንግዲህ አምና ጥር ወር መጨረሻ ላይ ነበር፣ ኖቲንግሃም ፎረስትን በገጠሙበት። ለመጨረሻ ጊዜም ገብርኤል የሱስ ያስቆጠረበት ጨዋታ ላይ ነበር። ይህንን ተከትሎ ጆርጂኒዮን ማስገባቱ ሚኬል አርቴታ ልክ እንደነበር የሚያሳዩ ቁጥሮችም አሉ። አርሰናል በ possession በኩል በጣም ተቆጣጥሮት ነበር። ይህንን possession ለመቆጣጠር ደግሞ ጆርጂኒዮ በጣም የተሻለው ተጫዋች ነው። አሁንም 32 ዓመቱ ላይ ቢገኝ፣ የመጨረሻ ዓመት ኮንትራቱ ላይ ቢሆንም ልምዱ፣ ኳሱን የመቆጣጠር አቅሙ በጣም ጥሩ ነበር። ከዛ ውጭ ደግሞ በጥጉ የተሰለፈው ሚካኤል ሞሬኖ ነው። Duel winner ነው። አንድ ለአንድ ግንኙነቶችን ማሸነፍ የሚችል ነው። ከዛ ውጭ ጨዋታውን ሜዳ field tilt የምንለው ወይም የጨዋታውን ወደ ራሳቸው ወደ ተቃራኒ ቦታ የሰበሰቡ በምናይበት ጊዜ አርሰናል 68.5 percent ኡን በኖቲንግሃም ፎረስት ሜዳ ላይ ነው ያሳለፈው። ይህ በጣም ትልቅ ቁጥር ነው። ምን ያክል አርሰናል dominant እንደነበርና ሙሉ በሙሉ ጨዋታውን እንደተቆጣጠረ የሚያሳይ ነው። እንግዲህ ደካማ ክለብ አይደለም ኖቲንግሃም ፎረስት። ኖቲንግሃም ፎረስት ለምሳሌ ብታዩት ቸልሲን በሜዳ ሄዶ 1 አቻ ወጥቷል። ከዛ ውጭ ደግሞ በሜዳቸው ሊቨርፑልን ማሸነፍ የቻለ ቡድን ነው። አርሰናል ግን ዛሬ በተለየ ሚና ሙሉ በሙሉ በመቆጣጠር ነው የጨረሰው። ጆርጂኒዮን በጨዋታው በአጠቃላይ ካየነው እንግዲህ ለአርሰናል የጀመረው ሶስተኛ ጊዜ ነው። 45 ደቂቃ ብቻ ነው የተጫወተው። 36 ኳሶችን ነክቷል። ከ36 ኳሶች ከነካቸው ውጭ 33 pass ኦችን ደግሞ አቃብሏል። ከዛ ውጭ ደግሞ 29 የተሳካ ነበር። 88% የተሳካ ኳስን አቃብሏል። አንድ ቁልፍ ኳስን ማቃበል ችሏል። በጨዋታው ላይ pass ኡን መቆጣጠር በጣም ጥሩ ብቃት እንዳለው ይታወቃል። ከዛ ውጭ ደግሞ ኖቲንግሃም ፎረስት በ low block እንደሚመጡ ይታወቃል። አርሰናል በጨዋታውን በጥሩ ሁኔታ ጀምሯል። ቲምበር ያስቆጠረው ጎል የተሻረውን መርሳት የለብንም። የሞሬኖ ኦፍሳይድ ላይ መሆን ነበር። ያው እንግዲህ ድሎች አንዳንድ ያስፈልጋሉ። በሁለተኛው አጋማሽ ቶማስ ፓርቴ ተቀይሮ ገብቶ ደግሞ ሌላ የሚገርም ድንቅ ብቃትን አሳይቶናል። በጨዋታው 7.7 rating ነው የተሰጠው ለቶማስ ፓርቴ። ያስቆጠረው ጎል አስገራሚ ነበር። በጣም የሚገርም ነበር። ገብርኤል ሄሱስ አሁንም ለአርሰናል እንግዲህ ለቡድኑ በፕሪሚየር ሊጉ ሁለተኛው ጨዋታ ሲጀምር ነው። ገብርኤል ሄሱስ ላይ አርሰናሎች ብዙ ነገር ይጠብቃሉ። በዘንድሮ የውድድር ዓመት ውጤታማ የማይሆን ከሆነ ቡድኑንም የመልቀቅ ዕድል ይኖረዋል። ይህንን የሚያስብለው ምንድን ነው? አንደኛ በፕሪሚየር ሊጉ እንዲሁም ደግሞ በአርሰናል ሁለተኛው ተከፋይ ነው፣ 265 ሺህ በመከፈል። ይህንን የሚያደርግ ከሆነ ደግሞ bench ላይ ሊቀመጥ አይገባም። ቋሚ ሆኖ ውጤቶችን የሚያመጣ አጥቂ ያስፈልጋል። ያንን መሆን ይጠበቅበታል። እንደኔ እይታ ለውጦችን የማያመጣ ከሆነ ገብርኤል ሄሱስ በቅርቡ አርሰናሎች አጥቂ በሱ ቦታ የሚተኩ ይመስለኛል። እሱም የሚለቅ ይሆናል። በዚህ ጨዋታ ግን ምርጥ ብቃቱን የተሻለውን ገብርኤል ሄሱስ፣ አሁንም እምላችሁ የ2022 2023 season፣ የዛሬ 2 ዓመት አርሰናል ለዋንጫ ሲፎካከር የነበረውን ብቃት ሳይሆን ከዛ መለስ ያለ ጥሩ ብቃትን ግን አሳይቷል። ባለፉት ጊዜያቶች ደካማ ብቃቶችን በካራባው ካፕ አሳይቶ ነበር። ዘንድሮ የተሻለ ብቃትን ያሳያል ተብሎ በቅድመ ውድድር ላይ ተጠብቆ ነበር። ለመጨረሻ ጊዜ ያስቆጠረው ኖቲንግሃም ፎረስት ላይ ሲቲ ግራውንድ ላይ በ2024 የመጀመሪያዎቹ January 30 ወይም በጥር 30 በምንለው እንደ አውሮፓውያን አቆጣጠር ከዛ በኋላ ጎል አላስቆጠረም። አሁን እንግዲህ በዚህ ጨዋታም ጎል አላስቆጠረም። እንግዲህ ሙሉ ዓመቱን በማለት በሚቻል ሁኔታ ምንም ጎል ሳያስቆጠር 11ኛው ወር እንግዲህ እየተጠናቀቀ ይገኛል። ገብርኤል ጄሱስ ይህንን ብቃቱን በማሻሻል ወደ ጎል አግቢነት መመለስ ይጠበቅበታል። ሌላኛው ራሂም ስተርሊንግ ተቀይሮ የገባው እንግዲህ በሲቲ በጣም ምርጥ በነበረበት ወቅቶች በቀኝ መስመር ላይ ተሰልፎ cutback በማድረግ በማቃበል በጣም ምርጥ ብቃቱን ያሳይ ነበር። ስለዚህ የመጀመሪያ assist ኡን ለአርሰናል አግኝቷል። የመጀመሪያ assist ኡ ግን በፕሪሚየር ሊጉ ታሪክ 17ኛው ተጫዋች አድርጎታል። 186 ጎል እና assist ላይ በመድረስ ለኢታን ንዋኔሪ ጎል የሆነው ኳስ ያቃበለው እሱ ነበር በቀኝ መስመር ላይ። በጣም በሚገርም ሁኔታ የራሂም ስተርሊንግ ውጤቶችን በሚቀጥሉት ወቅቶች እና ይሆን በሚቀጥሉት ጨዋታዎች በእነዚህ በተደራረቡ ጨዋታዎች እየተቀየረ የገባ ለውጦችን ማምጣት፣ ከዛ ውጭ ደግሞ አርሰናል በተደራራቢ ጨዋታዎች ውስጥ ቡካዮ ሳካን ወይም በግራ መስመር ላይ ያለውን ተጫዋች ያሳርፍ ይሆን የምናየው ነው የሚሆነው። ግን ጥሩ performance ነው። 10 ደቂቃ ነው ያየነው፣ ጥሩ የሚባል ነው። ይህንን ያክል ደቂቃ በቻምፒዮንስ ሊጉ መስጠት ያስፈልጋል በጨዋታው rhythm ውስጥ እንዲኖሩ። አርሰናል በቀጣይ ስፖርቲንግ ሊዝበን የሚገጥም ይሆናል። በእነዚህ ጨዋታዎች ውስጥ ሚኬል አርቴታ ዛሬ እንዳደረገው የተጫዋቾችን rotation ማድረግ የሚጠበቅበት ይመስለኛል። ሁለተኛው ጉዳይ ወይም ደግሞ በአጠቃላይ በጨዋታው ላይ ሌላ ምርጥ ብቃቱን ያሳየው ማርቲን ኦዴጋርድ ነው። ማርቲን ኦዴጋርድ ምን ማለት ይቻላል? ስለዚህ ተጫዋች እንደኔ እይታ የአርሰናል እስትንፋስ ነው። ቡካዮ ሳካና ማርቲን ኦዴጋርድን አርሰናሎች ማጣት የማይችሉበት ደረጃ ነው ያሉት። Maybe እንዲያው የኢታን ንዋኔሪ በሚቀጥሉት ጊዜያቶች አድጎ ማርቲን ኦዴጋርድን ይተካል ወይ የሚጠበቅ ነው የሚሆነው። ነገር ግን ለአሁኑ ግን ማርቲን ኦዴጋርድ የተለየ ተጫዋች ነው። በቸልሲ ጨዋታ ላይ ምርጥ ብቃቱን አይተናል። አሁን ደግሞ ከሀገራት ጨዋታ እረፍት በኤሚሬትስ ጨዋታ ያደረገበት ነው። 12 ጨዋታዎች አልፎት ነው የተመለሰው። 8.2 ነው የጨዋታ rating የተሰጠው። ከ67 pass ኦች ውስጥ 60ውን pass የተሳካ ነበር። 90% ስኬት ነበረው። ስድስት ቁልፍ ኳሶችን አቃብሏል። በሜዳው ላይ እያንዳንዱን ሳር ነው የሚረግጠው። Dribble ካደረጋቸው አራቶቹ ከሞከራቸው ሶስቱ የተሳኩ ነበሩ። ማርቲን ኦዴጋርድ ስድስት እድሎችን ፈጥሯል ብያቸዋለሁ። ኖቲንግሃም ፎረስት በአጠቃላይ አምስት እድሎች ነው የፈጠሩት። ምን ያክል እንግዲህ ድንቅ ተጫዋች እንደሆነ እያሳየ ነው። ምርጥ ጥምረትን ከቡካዮ ሳካ ጋር መፍጠር ይችላሉ። ቡድኖች አንዳቸውን ለይተው ሁለትና ሶስት ተጫዋቾች እንዳይመድቡላቸው ማድረግ የሚችሉ ናቸው። ትልልቅ ለውጦችን ማምጣት የሚችል ነው። በ pass ኡ፣ በእይታው ሚኬል አርቴታ በቃ ይህንን ተጫዋች ሲያመጣው ጀምሮ ምርጥ ብቃትን የሚያሳይ ተጫዋች እንደሆነ ከጊዜ ወደ ጊዜ እያሳየ ይገኛል። ይህንን ብቃቱን በሚቀጥሉት ወቅቶችም ይደግመዋል ተብሎ የሚታሰብ ነው የሚሆነው። በአጠቃላይ ግን ይህ የተለየ ብቃቱ ነው ማለት ይቻላል። ሌላኛው ሪካርዶ ካላፊዮሪ፣ የሪካርዶ ካላፊዮሪ የዛሬው ብቃት ምንድን ነው ካላችሁ በስነ ስርዓት ሚኬል አርቴታ ትዕዛዝ እንዳስተላለፈ ያሳያል። ምክንያቱም ኦዶይ እና ኢላንጋ ናቸው። ስለዚህ ሁለቱን የመስመር ተጫዋቾች በስነ ስርዓት አርሰናሎች መያዝ ይጠበቅባቸው ነበር። ካላፊዮሪም ቲምበርም እንደኔ እይታ ጥሩ ሰርተዋል። እንግዲህ ካላፊዮሪ በጨዋታው ላይ የ duel ኦችን ወይም የመሬት ላይ የአንድ ለአንድ ግንኙነቶችን ከሁለቱ ሁለት አሸንፏል። የአየር ላይ ከአራቱ አንዱን አሸንፏል። በአጠቃላይ 29 ኳሶችን አቃብሏል። 26 የተሳኩ ነበሩ። ይህ ማለት 90% የተሳካ የማቃበል ንጻሬ ነበረው። 7.3 rating ተሰጥቶታል። የመከላከሉ ነገር በጣም ጥሩ ነበር። እንደ ባለፉት ጨዋታዎች የተለየ አይነት ማለትም በመስመሮቹ ራሱን ጠብቆ የሚጫወት ተጫዋች ሆኖ አይቼዋለሁ። እንደ ባለፉት ጊዜያቶች በጣም ወደፊት እያጠቃ እየተወረወረ የሚሄድበትን እና ቦታውን የሚስትበትን መንገድ አላየንም። ያንን ተከትሎ በስነ ስርዓት ሲከላከል ነበር። ያ ጥሩ የሚባል ነው። ከጉዳት መመለሱ ነው። እንግዲህ 67 ደቂቃ ተጫውቷል። ጥሩ የሚባል ነው። ለኦዴጋርድ፣ ለቲምበር በዚህኛው መስመር፣ በሪካርዶ ካላፊዮሪ እና ሞሬኖ በዛኛው መስመር ጥሩ ብቃታቸውን አሳይቷል። ስለዚህ ይህንን ይበሉና ይቀጥሉ የሚያስብል ነው። እንደ ቡድን አርሰናል ይህንን የሚያስፈልገው ወቅት ነው። ሌላኛው የሚሆነው ቡካዮ ሳካ ነው። የጨዋታው ኮከብ ነው የተባለው 9 ነው rating የተሰጠው። በጣም ምርጥ ብቃቱን አሳይቷል። አሁንም ድንቅ ተጫዋች እንደሆነ እየቀጠለ ነው የሚገኘው። በጨዋታው ላይ አንድ ጎል እና አንድ assist አድርጓል። በአጠቃላይ 41 ኳሶችን ነክቷል። 37ቶቹ የተሳኩ ነበሩ። 90% ኳስ የማቃበል ንጻሬ ነበር። ከዛ ውጭ ቁልፍ ኳሶችን አራት ኳሶችን ማቃበል ችሏል። የመጀመሪያው አጋማሽ ብቻ 11 አርሰናል shoot ኦችን ሲያደርግ አምስቱን እሱን ያደረጋቸው፣ ሶስቱን ደግሞ shoot ለሚደረጉት እድልን ፈጥሯል። ስምንቱ shoot ኦች ላይ ተጽዕኖ የፈጠረ ተጫዋች ነው። እያንዳንዱን የጨዋታ ንጻሬ ውስጥ አርሰናል ስትሉ ቡካዮ ሳካ ቀዳሚ ሆኖ ታገኙታላችሁ። በፕሪሚየር ሊጉ 11 ጨዋታዎችን ጀምሯል። 12 ጎልና assist የሚሆኑ ኳሶችን አቃብሏል። ያ ማለት አራተኛ የፕሪሚየር ሊግ ጎሉን አስቆጥሯል። ስምንት assist ኦችን ማድረግ ችሏል። ይህ በፕሪሚየር ሊጉ ከፍተኛው assist ነው። ከዛ ውጭ በኤምሬትስ ሲጫወት ደግሞ በጣም ነው የሚቀነው። ስድስት ጨዋታዎችን አድርጎ አራት ጎል አራት assist ን ማድረግ ችሏል። ቡካዮ ሳካ ምርጥ ብቃቱ ላይ ነው የሚገኘው። 51ኛ ጎሉ ነው ለአርሰናል በፕሪሚየር ሊጉ ማስቆጠር የቻለው። ሴስክ ፋብሪጋዝን መብለጥ ችሏል። ምን አይነት ድንቅ ተጫዋች ነው ይህ ተጫዋች! እንግዲህ ከአምና ጀምሮ በምታዩበት ጊዜ ደግሞ 20 ጎል እና 15 assist ኦችን ማድረግ ችሏል። 120 እድሎችን መፍጠር ችሏል በ2024። ይህ ድንቅ ብቃቱ ነው። ከሳላና ከሃላንድ በመቀጠል በቡድኖች ላይ ትልቁ ተጽዕኖ ፈጣሪ ነው ቡካዮ ሳካ፣ ምንም ጥያቄ የሌለው የአርሰናል የቀኝ እጅ ነው ማለት ይቻላል። በጣም ወሳኙ ተጫዋቻቸው ነው። 60 ጎልና assist በማድረግ ባለፉት 3 የፕሪሚየር ሊግ ዓመታት ላይ ድንቅ ብቃቱን እያሳየ ይገኛል። ከዛ ውጭ 35 assist ኦችን በማድረግ ባለፉት 4 ዓመታቶች ውስጥ በሞሳላ ብቻ ነው የሚበለጠው። ሞሳላ ደግሞ ባለፉት 10 እና 12 ዓመታት የእንግሊዝ ፕሪሚየር ሊግ ምርጡ ተጫዋች ሆኖ የቀጠለው ወጥነት ብቃትን ያሳየ ነው። ስለዚህ ከሞሳላ ብዙ ነገሮችን ተምሮ የሞሳላ አይነትን ብቃትን በአርሰናል የሚደግም ይሆናል ወይ የሚታይ ይሆናል። አራተኛው clean sheet በማስመዝገብ ነው። ይህ ድንቅ ብቃት ነው። ውድ አድማጮቻችን፣ አርሰናሎች ካለፉት ሰባት ጨዋታዎች ምንም አይነት clean sheet አላስመዘገቡም ነበር። ምንም ጎል ሳይቆጠርባቸው ጨዋታዎች ወጥተው አያውቁም ነበር። ይህ እንግዲህ አርሰናሎች ወደ ቀድሞ ብቃታቸው የተመለሱበትና ምንም ጎል አልተቆጠረባቸውም ጥሩ የሚባል ሬከርድ ነው የሚሆነው። እንግዲህ አርሰናል በ2024 ከጀመረ ጀምሮ 15 clean sheet ኦችን ማስመዝገብ ችሏል። ይህ ጥሩ የሚባል ሬከርድ ነው። እንግዲህ ሌላኛው የሚሆነው ዊሊያም ሳሊባ ነው። በዚህ መከላከል ውስጥ ምርጥ ብቃት ነው ያሳየው። በጨዋታው 7.4 rate ተደርጓል። 96% የኳስ የማቃበል ንጻሬ ያለው፣ አሁንም ቢሆን ማንም ተጫዋች በእንግሊዝ ፕሪሚየር ሊግ ዊሊያም ሳሊባን አልፎ አልሄደም። የራያም በተለይ የሚሻሙ ኳሶችን ያዳነበት መንገድ አሁንም ምርጥ ብቃቱን ያሳየበት ነው። ለዚህ መከላከል ሚና የሚካኤል ሞሬኖ ወደ ቡድን ውስጥ ያሳየው ብቃት ጥሩ የሚባል ነው። በቸልሲ ጨዋታም ጥሩ የሚባል ብቃትን አሳይቷል። አሁንም ጥሩ የሚባልን ብቃት ሌላኛውን ብቃቱን አሳይቷል። ይህ የምለው ምንድነው፣ 7 የሚሰጠው ጥሩ rating የሚሰጠው መጠነኛ የሆነ፣ አሁንም የሚካኤል ሞሪኖ ምርጥ ብቃቶች አላየንም። ወደ ጎል አስቆጣሪነቱ መምጣት አለበት። ድሎችን በደንብ መፍጠር አለበት። ከቡድኑ ጋር መዋሃድ መቻል አለበት። ባለፉት ጨዋታዎች ብታዩት እንኳን ከብዙ ተጫዋቾች፣ የተለያዩ ተጫዋቾች ጋር ነው የሚሰለፈው። ከራይስ ጋር ተሰልፈዋል፣ ከፓርቴ ጋር እንዲሁም ደግሞ ከጆርጂኒዮ ጋር። ስለዚህ የተለያየ አይነት ብቃቱን ብናይ የሚፈረድበት አይደለም። ነገር ግን በወጥነት ይህንን መቀጠል የሚጠበቅበት ይመስለኛል። 85% የኳስ የማቃበል ንጻሬ ነበረው። ከዛ ውስጥ ደግሞ 10 የአንድ ለአንድ ግንኙነቶችን ተፋልሞ አራቱን ማሸነፍ ችሏል። ይህ ጥሩ የሚባል ነው። አርሰናሎች ሲያመጡት በሪያል ሶሲዳድ ቤት የአንድ ለአንድ duel ኦችን ማሸነፍ ምርጥ ብቃቱ ነበር። የዋንጫው ነገር አምስተኛ የምናየው ይሄ ነው። አርሰናል ዋንጫውን የማሸነፍ እድሉ ምን ያክል ነው፣ እንዴትስ መቀጠል ይጠበቅበታል የሚል ነው። አርሰናሎች ይህንን ማሸነፋቸውን ተከትለው በፕሪሚየር ሊጉ ታሪክ 2000 ያሸነፈው ሁለተኛው ቡድን ሆኗል ከሊቨርፑል በመቀጠል፣ ጥሩ የሚባል ነው። ከዛ ውጭ ለማይክል አርቴታ ደግሞ 250ኛ ጊዜ ለአርሰናል ሲያሰለጥን ነው። 147 ጊዜ አሸንፏል። 43 አቻ ወጥቷል። 60 ተሸንፏል። 58.6% የማሸነፍ ንጻሬ ያለው ይህ ጥሩ የሚባል ነው። 464 ጎሎችን በ250 ጨዋታዎች አርሰናሎች አስቆጥረዋል በማይክል አርቴታ ስር። ሌላኛው የሚሆነው የኢታን ነዋሪ ምርጥ ብቃት ነው። 8 ደቂቃ በሚባል በቋሚ ከ90 ደቂቃ ውስጥ ተሰልፎ ወይም በአጠቃላይ 13 ደቂቃዎችን ተጫውቶ 8 ነጥብ rating ተሰጥቶታል። ጎል አስቆጥሯል። አንድ dribble አሳክቷል። አንድ ቁልፍ ኳስ አቀብሏል። Dribble ያደረገበት መንገድ ኤዲን ሃዛርድን የሚያስታውስ የሚመስል ቶሎ dribble አድርጎ የሚመታበት መልኩ on target ከሆነ በረኞች ማስቀረት አይችሉም። የኢታን ነዋሪ የሚመታቸውን shot ኦች አንዳንድ dribble ኦችን የተሳካ አድርጓል ማለት ነው። ጥሩ የሚባል ነው። እንግዲህ ለአርሰናል በጣም አስፈላጊ የሆነ ተጫዋች ነው። በ17 ዓመቱ ነው ማስቆጠር የቻለው። ይህንን ሪከርድ ከዚህ በፊት ሴስክ ፋብሪጋስ የያዘውን ሁለተኛው ሆኖ የኢታን ነዋሪ ተመዝግቧል። በፕሪሚየር ሊጉ ጎል በማስቆጠር ከ20 ዓመት በኋላ ነው በ2024 ደግሞ እንግዲህ ኢታን ነዋሪ ጎልን ማስቆጠር የቻለው። ይህንን ብቃቱን መቀጠል ይጠበቅበታል። በካራባኦ ካፕ በሁለት ጨዋታዎች ላይ ሶስት ጎሎች አሉት። አሁን ደግሞ አራተኛ ጎል ነው እንግዲህ በፕሪሚየር ሊጉ እንዲሁም በአጠቃላይ ለአርሰናል ኮከብ ጎል አግቢ ሆኖ እየቀጠለ ይገኛል። ያማል በ17 ዓመቱ በባርሴሎና ያለውን ተጽዕኖ እየታየ ነው። ስለዚህ ኢታን ነዋሪ እድሎችን የሚያገኝ ከሆነ አሁን በዓለም እግር ኳስ ውስጥ በ17 ዓመት በ18 ዓመት የሚባል የለም። ተጫዋቹ ብቁ ከሆነ መሰለፍ ይችላል። ያንን ደግሞ የሚያሳይ ይሆናል ተብሎ ይጠበቃል። ሀቨርትዝና ራይስ ምንም ተቀይረው፣ ሀቨርትዝ፣ ራይስና ማርቲኔሊ ተቀይረው አልገቡም። ስለዚህ በቀጣይ ላሉባቸው ጨዋታዎች ያስፈልጋል ለስፖርቲንግ ሊዝበኑ ጨዋታ። ስለዚህ ያንን ማድረጉ የሚገባው ነበር። አርሰናል በኢንተር በቸልሲ ጨዋታ ምርጥ ብቃታቸውን አሳይተው ነበር። ነገር ግን ውጤት አላመጡም ነበር። አሁን ውጤት ማምጣታቸው አስፈላጊ ያደርገዋል። ከማንቸስተር ሲቲ በቶተናም መሸነፉን ተከትሎ እንግዲህ ያላቸው የነጥብ ልዩነት 23 እና 22 ሆኗል። የአንድ ነጥብ ልዩነት ሆኗል። ከዛ ውጭ በቀጣይ ሲቲ እና ሊቨርፑል በአንፊልድ የሚጫወቱ ይሆናል። ለአርሰናል ይህ ጨዋታ አስፈላጊ ነው የሚሆን፣ ምክንያቱም በቀጣይ ያሉበትን አርሰናል በራሱ ረገድ ጨዋታዎችን የሚያሸንፍ ከሆነ የዋንጫው ፉክክር ውስጥ ራሱን መልሶ ሊያገኘው ይችላል። አሁንም ቢሆን ግን አርሰናል አስቸጋሪ የሚያደርግበት ከሊቨርፑል ያለው የነጥብ ልዩነት 6 ነው። ሊቨርፑል ዛሬ ከሳውዛምፕተን ጋር የሚጫወት ይሆናል በሴንት ሜሪ። ያንን ጨዋታ እየጠበቁ አሁንም በዋንጫው ፉክክር ውስጥ አሉ ወይ የሚጠበቅ ነው የሚሆነው። ዘንድሮ እንደ ባለፉት ዓመታቶች ውስጥ 90 ነጥብ የሚያልቅ አይመስለኝም። ፕሪሚየር ሊጉ በጣም በጠባብ ልዩነት የሚያልቅ ይመስለኛል። እንደኔ እይታ ሁሉም ቡድኖች የራሳቸው የሆነ ችግር አለ። ማንቸስተር ሲቲ እየተፈተነ እያየ ነው። አምስት ተከታታይ ሽንፈቶችን ተሸንፏል። አርሰናል ባለፉት ጨዋታዎች ተከታታይ ሽንፈቶችን አጋጥሞታል። ስለዚህ ይህ ፈተናዎች ለሊቨርፑል ብቻ ነው እንግዲህ ጥሩ እየሄደ ያለው። ሊቨርፑል እስከ መቼ ድረስ ይህንን ብቃትን ይቀጥላል የሚጠበቅ ነው የሚሆነው። በስፖርቲንግ ሊዝበኑ ጨዋታ ግን ቪክተር ዮኬሬስ አርሰናሎች የሚመለምሉበት ጨዋታ ነው። እንግዲህ ሩበን አሞሪም ከለቀቀ በኋላ ሌላ አሰልጣኝን ቀይረዋል። ይህ ጥሩ የሚባል ነው። ከተኩት አሰልጣኝ ጋር አርሰናሎች የሚፋለሙ ይሆናል። ይህ ወሳኝ ጨዋታ ነው የሚሆነው ለአርሰናል። በቻምፒዮንስ ሊጉ 7 ነጥብ ነው ያላቸው። ያንን ለማስቀጠል ሲባል በምርጥ ብቃታቸውን መቀጠል ይጠበቅባቸዋል። ውድ አድማጮቻችን፣ ይህ የስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ። የእናንተ like፣ share፣ comment፣ subscribe ያስፈልገናል። ስለዚህ like፣ share፣ comment፣ subscribe አትርሱ።